ለምንድን ነው ወደ አገር በቀል የኢኮኖሚ ማሻሻያ ተግባር የተገባው የሚለው ብዙ ምክንያቶች አሉት። እንግዲህ ባለፉት ቀደም ባሉት ዓመታት የኢትዮጵያ ተከታታይ የሆነ እድገት ብታስመዘግብም እድገቱ ግን inclusive አይደለም ወይም ሁሉን አቀፍ አይደለም፣ ዘላቂነት ይጎድለዋል። ወይም ዘርፉ የአገሪቱን ዜጎች ስራ እድል በመፍጠርም ብዙ የተራመደ አልነበረም። የኢኮኖሚ እድገቱ በዋናነት በተወሰኑ ዘርፎች ላይ ተንጠልጥሎ የቆየ ከመሆኑ ጋር ተያይዞ ሌሎች ዘርፎች በተለይ ከግብርናው ጋር ተቀናጅተው ካለመሄዳቸው ጋር ተያይዞ ሀገሪቱ ያላትን ተጨባጭ ሀብቶች ወይም ጸጋዎች በትክክል ባለመጠቀም ኢኮኖሚው sustainable ወይም ቀጣይነት እንዳይሆኑ አድርጓል። ባለፉት 4-5 ዓመታት የ7.1% እድገት አስመዝግባለች። ይሄ የተመዘገበው ሁሉንም የኢኮኖሚ አማራጮች ዘርፎች አቀናጅቶ በመምራት በተለይ ግብርናውን፣ ኢንዱስትሪውን፣ ቱሪዝም፣ ICT፣ ማዕድን የሚባሉ ዘርፎችን አሟጦ በመጠቀም የተሻለ እድገት ተመዝግቧል። ኢትዮጵያ አሁን ያለችበት የእድገት ደረጃ ወደዚህ እንድትገባ የሚያስገድዳት ነው። ለዚህ ከአሁን ቀደም ይፋ የተደረገው የ IMF እና የ World Bank የገንዘብ ድጋፍ እነዚህን በተሟላ ሳይቆራረጥ እድገቱ እንዲቀጥል ለማስቻል፣ በተለይ ኢትዮጵያ ኢኮኖሚዋ በ private sector ኡ እንዲመራ እያደረገች ከመሆኑ ጋር ተያይዞ private sector ኡ የኢኮኖሚ በላይነት ይዞ ሰፊ የስራ ዕድል እንዲፈጠር፣ ምርታማነት እንዲጨምር፣ ዜጎች በተሳትፏቸው ልክ የኢኮኖሚው እድገት ተጠቃሚ እንዲሆኑ የሚያስችል፣ በአየር ንብረት ለውጥ የማይበገር ኢኮኖሚ እየገነባች ከመሆኑ ጋር ተያይዞ በድርቅና በሌሎች ተመሳሳይ አደጋዎች ኢኮኖሚ እንዳይንገራገጭ የሚያስችል የኢኮኖሚ የገንዘብ ድጋፍ ነው የተደረገ ያለው። ኢትዮጵያ ያላትን የዕዳ ጫና፣ የዶላር የውጭ ምንዛሬ ጫና ለማቃለል ይሄ ብድር እጅግ ጠቃሚና ሀገሪቱ ወደ አንድ ደረጃ ሊያሳድግ የሚችል የብድር ማዕቀፍ ነው። ይሄን የ10 ዓመት የልማት እቅድ ወይም የሀገር በቀል ኢኮኖሚ ማሻሻያ ፖሊሲም በትክክል ተግባራዊ ሊያደርግ የሚችል ድጋፍ ነውና ትልቅ እምርታ ነው እንደ ሀገር።